አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ የብልጽግናው መንግስት መንገዶችን በመዝጋት ኢኮኖሚያዊ ጦርነት እያደረገ ነው ተባለም። በተለያዩ የአማራ ክልል አካባቢዎችም የደፈጣ ጥቃቶች ተፈጽሟል። የመከላከያ ሰራዊቱ ደግሞ ቁርስ አዴት፣ ምሳ ባህር ዳር ያለን የፋኖ ኃይል በብዛት ገደልኩ ብሏል። እነዚህን መረጃዎች ይዘናል። ድርድር ማድረግ መሸነፍ ነው አሉ የፋኖ አመራሩ። አቶ እስክንድር ነጋ በበኩላቸው ከጠቅላይ ሚኒስትሩ የድርድር ንግግር ጋር በተያያዘም ምላሽ ሰጥቷል። ታደምጡታላችሁም። የብልጽግናው መንግስት በህወሓት ውስጥ የተፈጠረውን ንትርክ በተመለከተ ምላሽ ሰጥቷል። በፕሪቶሪያው የሰላም ስምምነት መሰረት ከሚጠበቅብኝ በላይ አድርጌያለሁ ብሏል። በመግለጫው እናስቃኛችኋለን። ጠቅላይ ሚኒስትሩ ወሬ አስቸገረኝ አሉ። ተራ ሰዎች ተራ ወሬ እያወሩብን ነው ሲሉም አንስተዋል። ትሰሙታላችሁ። ህወሓት ከነገ ጀምሮ አካሂደዋለሁ ያለውን ጉባኤ ተከትሎ ተሳታፊዎች ወደ መቀለ እያመሩ ናቸው። በሌላ በኩል ምክትል ሊቀመንበሩን አቶ ጌታቸው ረዳን ጨምሮ በዚህ ጉባኤ አንሳተፍም ያሉት ደግሞ ራሳቸውን እያገለሉ ነው። የክልሉ የጸጥታ ኃይል በበኩሉ የፖለቲካ ኃይሎች የሚፈጥሩትን ችግር አልታገስም የሚል መግለጫን አውጥቷል። በዝርዝር እንመለከተዋለን። ህወሓት እንደ አዲስ መመዝገብ ማለት የፕሪቶሪያው የሰላም ስምምነትን ማፍረስ ይሆናል ሲሉ የድርጅቱ ሊቀመንበር ደብረጽዮን ገብረ ሚካኤል ተናግሯል። 50 ዓመታትን ያስቆጠረ አንጋፋ ድርጅት እንደ አዲስ ሊመዘገብ አይችልምም ብለዋል። ሌላኛው መረጃችን ነው። የዩክሬን ወታደሮች ወደ ሩሲያ ግዛት 30 ኪሎ ሜትር ዘልቀው መግባታቸው ተሰማም። የአየር ክልሌ ተጥሷል ያለችው የሩሲያ አጋር ቤላሩስ ደግሞ ጦሯን ወደ ዩክሬን ድንበር አስጠግታለች። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። የብልጽግናው መንግስት መንገዶችን በመዝጋት ኢኮኖሚያዊ ጦርነት እያደረገ ነው ተባለም። በተለያዩ የአማራ ክልል አካባቢዎች የደፈጣ ጥቃቶች ተፈጽሟል። የመከላከያ ሰራዊቱ ደግሞ ቁርስ አዴት፣ ምሳ ባህር ዳር ያለን የፋኖ ቡድን ደመሰስኩ ብሏል። አገዛዙ ዜጎችን ማስራብ፣ መክበብ፣ ጾታዊ ጥቃትን መፈጸም ወዘተ የጦርነት ስልት አድርጎ ተጠቅሟል የሚለውም በዓለም አቀፍ አዳራሾች ጭምር መነጋገሪያ አጀንዳ ሆኖ የቆየ ጉዳይ ነው። ይህ በትግራይ፣ በአማራና ኦሮሚያ ክልሎች ታይቷል። በአሁኑ ወቅት ደግሞ በሰሜን ሸዋ ዞን በፋኖ ኃይሎች ስር ይገኛሉ የተባሉ አካባቢዎችን ከየትኛውም እንቅስቃሴ እንዲገደቡ በማድረግ ህብረተሰቡን ለከፍተኛ እንግልት እንዲጋለጥ ስለማድረጉ ነው ነዋሪዎች የሚገልጹት። የዞኑ ዋና ከተማ ደብረ ብርሃን በተለያዩ አቅጣጫዎች የሚያገናኙ መንገዶች ከተዘጉም ከ20 ቀናት በላይ ሆነዋል ይላሉ ነዋሪዎቹም። ከደብረ ብርሃን በጽጌረዳ አሳግርት ጊናግር፣ ከጫጫ ሐሙስ ገበያ፣ ከጫጫ ወደ አሳግርት ወዘተ ያሉ መንገዶችን በኮማንዶ ከተዘጉ 3 ሳምንታት ሆኗቸዋል። በእነዚህ አካባቢዎች አርሶ አደሮች የሚያመርቱትን ምርት ገበያ ማቅረብ እንዳልቻሉም፣ ሸቀጦችን መጓጓዝ እንደተከለከሉ፣ አምቡላንስ እንኳን እንደማያልፍና እናቶችን በወሊድ ምክንያት ሳይቀር ለህልፈተ ህይወት እየተዳረጉ እንደሆነም ያክላሉ። ህብረተሰቡን እንዲህ ባለ ቀውስ ውስጥ የከተተው ጦርነት በአማራ ክልል አሁንም እንደቀጠለ ሲሆን ትናንትና ዛሬም በተለያዩ አካባቢዎች ከባድ የሚባሉ ውጊያዎች እየተደረጉ ናቸው። በጎጃም ከባህር ዳር 40 ኪሎ ሜትር ርቀት አካባቢ ላይ በምትገኘው አዴት የተደረገው ውጊያ ደግሞ ግንባር ቀደሙ ነው። የፋኖ ኃይሎች ወደ ከተማ ውስጥ በመግባት እንደዚሁም በዙሪያ በከፈቱት ጥቃት ከፍተኛ ቁጥር ያለው ኃይል ለህልፈተ ህይወት መዳረጉ ታውቋል። የፋኖ ኃይሎች በዚህ ውጊያ በርከት ያለ የጦር መሳሪያ የተገኘበት ስለመሆኑም ገልጿል። የመከላከያ ሰራዊቱ ደግሞ ቁርስ አዴት፣ ምሳ ባህር ዳር ያለ የፋኖ ታጣቂ ኃይል ውስጥ 57ቱን ገደልኩ ብሏል። የተወሰኑ አመራር ያላቸውን ግለሰቦችን በመጥቀስም ስለመደምሰሱ ገልጿል። በተለይም ደብረማይ በተባለው ስፍራ ላይ የተደረገው ውጊያም የመንግስት ኃይሎች በደርዘን የሚቆጠሩት የተገደሉበት እንደነበርም ነው የተሰማው። በዛው በጎጃም ለ3 ቀናት የቀጠለው የተኩስ ልውውጥ በቋሪ ሲቀጥል፣ በምስራቅ ጎጃም ከደብረ ማርቆስም ብዛም በማይርቀው ሰንተራ ሜዳ ላይም ተመሳሳይ ውጊያ ትናንት አመሻሽ ላይ ነበር። በሰሜን ወሎ ዞን ቆቦ ዙሪያ ባሉ ተራራማ ስፍራዎች ላይ በከባድ መሳሪያ ድብደባ የታጀበ ውጊያ ነበር። የበዋና ካራ ኢላ ተራሮች ምሳሌ ናቸው። ከሰሞኑ በዚሁ ዞን መቀመጫ ወልዲያ አቅራቢያ በርካታ ወታደራዊ ተሽከርካሪዎች ጭምር የተቃጠሉባቸውም ተከታታይ የደፈጣ ጥቃቶች መፈጸማቸው የሚታወስ ነው። በሰሜን ሸዋ መርሃ ቤቴ ቀጠና ሬማም፣ በምዕራብ ጎንደር አርማጭሆ፣ ደቡብ ጎንደር አንዳቤት አካባቢዎችም ትናንት ጥቃት ከተፈጸመባቸው ስፍራዎች ውስጥ ይጠቀሳሉ።
ድርድር ማድረግ መሸነፍ ነው አሉ የፋኖ አመራሩ። አቶ እስክንድር ነጋ በበኩላቸው ከጠቅላይ ሚኒስትሩ የድርድር ንግግር ጋር በተያያዘ ምላሽ ሰጥቷል። የብልጽግናው መሪ ለመደራደር ያመች ዘንድ በሚስጥር የምናገኛቸው የፋኖ አደረጃጀቶች አሉ በሚል ከቀናት በፊት መናገራቸው የሚታወስ ነው። ይህን ተከትሎ በክልሉ የተቋቋመው የሰላም ካውንስል የማውቀው ነገር የለም ሲል የጎጃም የፋኖ አደረጃጀትን ጨምሮ በርካቶች ጉዳዩን ውድቅ አድርገውትም ነበር። በርካታ አስተያየት ሰጪዎች ደግሞም ይህ የብልጽግናው መንግስት አንዱን የፋኖ አደረጃጀት ሰላም ወዳድ፣ ሌላኛውን ደግሞ ሰላምና ድርድርን ጠል አድርጎ የመከፋፈል ስትራቴጂ እንጂም በእርግጥ ማገዛዙ የሰላም ፍላጎት እንደሌለው ከዚህ በፊት ባደረጋቸውና ባስቀጠላቸው ተግባራቱ የተገለጠ ነው ይላሉ። የሆነው ሆኖ የወሎ ቀጠና የፋኖ አመራሩ ምሬ ወዳጆም ከዚህ የድርድር አጀንዳ ጋር በተያያዘ ምላሽ ሰጥቷል። ድርድር ማለት መሸነፍ ነው ይላሉ እኒህ አመራር።
ድርድር እያለ ባንደበቱ ሰምታችሁታል። የተወሰኑ ኃይሎችም እኛ ጋር ንግግር የጀመሩ አለ። ግልጹን ልንገራችሁ እያለ እንግዲህ ለማጣላትም ይሁን ንግግር የጀመሩ አሉ። እግዚአብሔር ይወቅ። ድርድር የማይጠላ ቢኖርም ድርድሩ የአማራን ሕዝብ መጥኖ በአማራ ሕዝብ ፍላጎት ይሄዳን ወይ የሚለው ነገር አጠያያቂ ስለሆነ እኛ በእኛ ቦታ ድርድርና ሽንፈት አንድ ነው ብለን እናምናለን።
የብልጽግናው መንግስት ወቅቱ ክረምት መሆኑን ተከትሎ ድሮን መጠቀም በመቸገሩ ጊዜ እየገዛበት ነው የሚሉት እኒህ የፋኖ አመራር ወቅታዊ ስራው የፋኖ ኃይሎችን እርስ በርስ ማጋጨት ሆኗል ይላሉ። በሰሜን ሸዋ ይህ ታይቷል፣ በወሎ ቀጠናም ይህ ይከሰት ዘንድ እየሰራ ነው የሚሉት እኒህ የፋኖ አመራር ለዚህ ደግሞ አቶ እስክንድር ነጋን በስም ጠቅሰው አስተዋጽኦ እያደረጉ ነው በሚል ወንጅሏቸዋል። አቶ እስክንድር ነጋ ከቀናት በፊት ፋኖ ከሚፈርስ ብዬ እሳት እያጠፋሁ ነው ሲሉ ተናግረውም ነበር። ከሌሎች የፋኖ አደረጃጀቶች ዘንድ የሚነሳባቸውን በተናጠል መደራደርንም ውድቅ አድርጓል። አቶ እስክንድር እሳቸው የኢትዮጵያ መንግስት ሲሉ ከጠሩት ጋር የሚሆን ከሌላ ኃይል ጋር የተደረገ ድርድር እንደሌለ በማንሳት
የኢትዮጵያን መንግስት ጨምሮ ከማንኛቸውም ወገን ጋር በቀጥታም ሆነ በተዘዋዋሪ፣ አንድ ለአንድም ሆነ በሁለተኛና በሶስተኛ ወገን በኩል በምንም ጉዳይ ድርድር አድርጎ አያውቅም። ብልጽግና ድርድር ድርድር የሚለው ሰላም ፈልጎ ሳይሆን በድርድር ስም እፎይታ ስለፈለገ ነው። ፋታ ነው የፈለገው። በድርድር ስም በሚያገኘው እፎይታ ጦሩን አነቃቅቶ ወደ ጦርነት መመለስ ነው የሚፈልገው።
ድርድርን በጥርጣሬ የምናየው እኛ ሰላም ጠል ሆነን ሳይሆን ከብልጽግና አስተሳሰብ አኳያም ከድርድር የምናተርፈው የባሰ ጦርነትና እልቂትን ነው ብለን ስለምናምን ነውም ይላሉ። በእርግጥም የኢትዮጵያ መንግስት የፋኖ አደረጃጀቶች ጋር ድርድርን ማድረግ ከልቡ ከሆነም ከየትኛው ኃይል ጋር እንደሆነ ለምን አይናገርም? እንደሚታወቀው ለመከፋፈልም ለፕሮፓጋንዳም ሊጠቀምበት ካልሆነ በስተቀር ሲሉም ነው የገለጹት አቶ እስክንድርም። ጠቅላይ ሚኒስትሩ ወሬ አስቸገረኝ አሉ። ተራ ሰዎች ተራ ወሬ እያወሩብን ነው ሲሉም አንስተዋል። ጠቅላይ ሚኒስትሩና ብልጽግናቸው የብልጽግና የሚዲያ ሰራዊት ጭምር በማደራጀት ሚሊዮን ብሮችንም በመመደብ ስምሪት ሰጥተዋል። በቅርቡ የተደረገ አንድ የምርመራ ሪፖርት ሀሰተኛ መረጃዎች በብልጽግና ተቃዋሚዎች ላይ ያላሰራጩ፣ የሹማምንቱ post ስር comment የማይጽፉ፣ like የማያደርጉም መካከለኛና ዝቅተኛ አመራሮች ጭምር የሚደርስባቸውን ቅጣት ይፋ ያደረገ ነበር። ይህ እንግዲህ የጠቅላይ ሚኒስትሩ ሞአል አቅራቢ ናቸው ከሚባሉትናም በቀጥታና በተዘዋዋሪ በአገዛዙ ከሚዘወሩት ነገር ግን በህዝብ ስም ከሚተዳደሩ የፕሮፓጋንዳ ማሽን ሚዲያዎች በተጨማሪ መሆኑ ነው። ዛሬ ጠቅላይ ሚኒስትሩ በአዲስ አበባ ጎዳናዎች ላይ ወጥተው ያደረጉት ንግግር ግን ወሬ አስቸገረን፣ ፕሮፓጋንዳም ተነዛብን የሚል ነው። በ8 ደቂቃ ንግግራቸው ውስጥም ከ5 ጊዜ በላይ ወሬ የሚለውን ቃል በመደጋገም አንስተው ምሬታቸውን ሲያቀርቡ ተስተውሏል።
በማውራት በማውራት መኖርን ከወሬ ይልቅ ስራ እንድናስቀድም፣ ከውሸት ከፕሮፓጋንዳ አንዳንድ ተራ ሰዎች በተራ ወሬ የሚያወሩት እየከሰሩ።
በእርግጥ ጠቅላይ ሚኒስትሩና መንግስታቸው በብዙ ኢትዮጵያውያን ዘንድ እየተተፉ የመምጣታቸው ምክንያቶች አንዱ ተደርጎ የሚነሳው ጉዳይ ስርዓቱ የሚያወራውና የሚሰራው አለመገናኘት ነው። የብልጽግናው ፕሬዝደንት በግላቸው እንኳን የህዳሴው ግድብ 2018 ሲገባ እንደሚጠናቀቅ፣ የስኳር ፋብሪካዎችን በ6 ወራት ውስጥ እንደሚያገባድዱም፣ ወደብ በአንድ ወር ጊዜ ውስጥ እንደሚያስገኙ፣ ነዳጅ ለኢትዮጵያውያን ቆፍረው እንዳገኙም፣ ኢትዮጵያውያን ራሳቸውን በምግብ እንደቻሉ ወዘተ አውርተው እንደ ጉም የተነኑ ጉዳዮች ናቸው። ዛሬ ግን ወሬ የሚያወሩት ሌላ፣ የምሰራው እኔ ሲሉ ነው የተደመጡት።
በማውራት የሚበሉ አሉ፣ በመስራት የምንኖራለን።
ህወሓት ከነገ ጀምሮ አካሄደዋለሁ ያለው ጉባኤን ተከትሎ ተሳታፊዎች ወደ መቀለ እያመሩ ናቸው። በሌላ በኩል ምክትል ሊቀመንበሩን አቶ ጌታቸው ረዳን ጨምሮ በዚህ ጉባኤ ላይ አንሳተፍም ያሉት ደግሞ ራሳቸውን እያገለሉ ይገኛሉ። የክልሉ የጸጥታ ኃይል በበኩሉ የፖለቲካ ኃይሎች የሚፈጥሩትን ችግር አልታገስም የሚል መግለጫ አውጥቷል። 14ተኛው የህወሓት ጉባኤ በሐምሌ ወር የመጨረሻ ሳምንታት ሊደረግ ቀጠሮ ተይዞለት ተራዝሞም እንደገና ባሳለፍነው አርብ ሊከናወን ታቅዶ መሰረዙ የሚታወስ ነው። ይሁን እንጂ የህወሓት የጽህፈት ቤት ኃላፊና የጉባኤው አዘጋጅ ኮሚቴ ሰብሳቢ ወይዘሮ ፈትለወርቅ ገብረ እግዚአብሔር የህወሓት ማዕከላዊ ኮሚቴ ቁጥጥር ኮሚሽን አባላት በጉባኤ እንዲሳተፉ በጻፉት ደብዳቤም 14ተኛው የህወሓት ጉባኤ ነገ በመቀለ እንደሚካሄድ ያመለክታል። በዚህ ለመሳተፍም ከተለያዩ የክልሉ አካባቢዎች ተሳታፊዎች ወደ ርዕሰ መዲናዋ መቀለ እየተጓዙ ሲሆን የድጋፍ ሰልፎችም ታይተዋል። ትናንት የክልሉ ጊዜያዊ አስተዳደር ምክትል ፕሬዚደንት ጀኔራል ታደሰ ወረደም የህዝብን ደህንነት ለመጠበቅ ሲባል ላልተወሰነ ጊዜ የድጋፍ የሚሆን የተቃውሞ ሰልፍ ማድረግ ተከልክሏል ማለታቸው ግን የሚዘነጋ አይደለም። የድርጅቱ የማዕከላዊ የቁጥጥር ኮሚሽንም ይሁን ጉባኤውን አንሳተፍም ያሉ የማዕከላዊ ኮሚቴ አባላትም የ petition ፊርማቸውን በማሰባሰብ ይፋ እያደረጉ ነው። የህወሓት ምክትል ሊቀመንበርና የጊዜያዊ አስተዳደሩ ፕሬዝደንት ጌታቸው ረዳ የሚገኙባቸው 14 የማዕከላዊ ኮሚቴ አባላትም ማናለብኝነት የተጠናወተው ጠባብ ቡድን ያሉት አካል የሚያካሂደው ጉባኤ ላይ እንደማይሳተፉ አሳውቋል። ጉባኤውን ተከትሎ ለሚመጣ ችግር እኛ የለንበትም ብሏል። 7 የመቀለ ከተማና 2 የትግራይ ማዕከላዊ ዞን ከፍተኛ ካድሬዎችም ጠባብ ቡድን ሲሉ በጠሩት አካል ተጠርቷል ያሉትን የህወሓት ጉባኤ እንደማይሳተፉበት ይፋ አድርገዋል። ህወሓት በቡድን ተከፍሎ የገባበት እሰጥ አገባም ዳፋው ለትግራይ ህዝብ ነውና ስጋት የገባቸው ግን በርካቶች ናቸው። ጄኔራል ታደሰ ወረደ ትናንት በሰጡት መግለጫም ፖለቲካዊ አለመግባባት ወደ ማንኛውም የጸጥታ ችግር እንዲሸጋገር አንፈቅድም ሲሉ ማስጠንቀቃቸው የሚታወስ ነው። የህወሓት ማዕከላዊ የቁጥጥር ኮሚሽን ዛሬ ባወጣው መግለጫ ደግሞ ነገ ይከናወናል ከተባለው ጉባኤ ራሱን ማግለሉን አሳውቋል። በቡድናዊ ማናለብኝነት የሚካሄድ ብሎ የጠራውን ጉባኤ ተከትሎም በሚፈጠረው ችግር ውስጥም ተጠያቂ አለመሆኑን የገለጸው ኮሚሽኑ የህወሓት ህጋዊ እውቅና በፕሪቶሪያው የሰላም ስምምነት መሰረት መመለስ ሲገባውም የኢትዮጵያ ብሔራዊ ምርጫ ቦርድ በተሻሻለው የፖለቲካ ፓርቲዎች የምዝገባ አዋጅ እውቅና መስጠቱን እንደማይቀበለውም አክሏል። በህወሓት የተፈጠረው ችግር መፍትሄው የቡድን ፉክክር፣ እኔነትና እልህ አይደለም የሚለው ኮሚሽኑም ድርጅቱ የሚድነው በስርዓታዊና ተቋማዊ ትግል ነው ሲልም ነው የገለጸው። ይህ በእንዲህ እንዳለ የህወሓት እንደ አዲስ መመዝገብ ማለት የፕሪቶሪያው ሰላም ስምምነት መፍረስ ይሆናል ሲሉ የድርጅቱ ሊቀመንበር ደብረጽዮን ገብረ ሚካኤል ተናግሯል። የምርጫ ቦርድ ለህወሓት በልዩ ሁኔታ ሰጠሁት ያለውን ህጋዊ ሰውነት ማረጋገጫ በተለያየ ምክንያት ሁለቱ የፓርቲ ቡድኖች ውድቅ አድርገውታል። ትናንት የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል በሰጡት መግለጫም 50 ዓመታትን ያስቆጠረ አንጋፋ ድርጅት እንደ አዲስ ሊመዘገብ አይችልም ብሏል። ሊቀመንበሩ የህወሓት ህጋዊነትን የመመለስ ጉዳይ ከፕሪቶሪያው ሰላም ስምምነት ጎን ለጎን እንጂም አሁን የተጀመረ አይደለም ያሉ ሲሆን የፕሪቶሪያው ሰላም ስምምነት ሁለቱ ተፈራራሚዎች እርስ በራሳቸው እውቅና የሚሰጣጡበት እንደሆነ ይደነግጋል ሲሉ አክለዋል። የህወሓት ህጋዊነትን ለመመለስ የተካሄደ በርካታ ውይይትን ተከትሎም ድርጅቱን እና ሌሎችንም የሚያካትት አዲስ የፖለቲካ ፓርቲዎች ምዝገባን የሚመለከት አዋጅ እስከ ማውጣት መደረሱንም አብራርቷል። የተሻሻለው አዋጅ በአመፅ ድርጊት የተሳተፉ የፖለቲካ ፓርቲዎች መልሶ ስለመመዝገብ የሚመለከት አዋጅ እንጂም ህወሓትን ወደ ቀደመ እውቅና ሊመልስ አይችልም ያሉት ደብረጽዮን ገብረ ሚካኤል ህወሓት ወደ ነባር እውቅናው ይመለሳል እንጂ እንደ አዲስ ሊመዘገብ አይችልም ሲሉም ተደምጧል። ህወሓትን እንደ አዲስ ይመዝገብ ማለት የፕሪቶሪያው ሰላም ስምምነትን ማፍረስ ነው ሲሉ የተናገሩት ደብረጽዮን የአፍሪካ ህብረት ታዛቢዎች በተገኙበት ህወሓት ወደ ነባር እውቅና ለመመለስ ነው ስምምነት የተደረሰው በማለትም አስታውሷል። የብልጽግናው መንግስት በህወሓት ውስጥ የተፈጠረውን ንትርክ በተመለከተ ምላሽ ሰጥቷል። በፕሪቶሪያው ሰላም ስምምነት መሰረት ከሚጠበቅብኝ በላይ አድርጌያለሁም ብሏል። አሁን ህወሓት በምርጫ ቦርድ የተሰጠው ህጋዊ ሰውነት የብልጽግና የለውጥ ፍሬ ነው ሲል የገለጸው አገዛዙ ይህንንም የሚደነቅ ሲል ነው የገለጸው። ምርጫ ቦርድ የህወሓትን ህጋዊ ሰውነት ያነሳው በህዝብ ተወካዮች ምክር ቤት ሽብርተኛ ተብሎ ከመፈረጁ አስቀድሞ ነው ሲልም ያክላል ብልጽግና። የፌዴራሉ መንግስት የህወሓትን ህጋዊ ሰውነትና ምዝገባ በተመለከተም በፕሪቶሪያው ስምምነት በተለየ ሁኔታ የወሰደው ኃላፊነትም ይሁን ግዴታ አልነበረውም የሚለው ብልጽግና እንዲያውም በስምምነቱ ህወሓት የሀገሪቱን የፖለቲካ ፓርቲዎች የምዝገባ ህግና የምርጫ ቦርድን ስልጣን በማክበር ግዴታ ውስጥ እንዲገባ ያደረገው ነው ሲል ይጠቅሳል። በአደራዳሪዎቹ ፊት ቃል ስለገባው ፖለቲካዊ ውሳኔና ውይይት ያልጠቀሰው የብልጽግናው መንግስት መግለጫም በህወሓት በኩል እድሜ ጠገብ የፖለቲካ ድርጅት ስለሆንኩኝ እንደ አዲስ ፓርቲ ልመዘገብ አይገባም፣ ጉዳዩ የህግ ብቻ ሳይሆን የፖለቲካም ስለሆነም የተለየ የፖለቲካ ውሳኔ ይፈልጋል የሚል ጥያቄ እንዳለ እገነዘባለሁ። ነገር ግን የህግ ማሻሻያ የተደረገውም ይህንን ከግምት ውስጥ በማስገባት ነው በማለት አንስቷል። ከህወሓት ጋር በተያያዘ ከሰሞኑ ያለውን እንቅስቃሴ አላስፈላጊ ንትርክ ያለው ብልጽግና የህወሓት ህጋዊ ሰውነት ጉዳይ በዚህ በተሻሻለው አዋጅ በተመዘገበው መሰረት ነው መቋጨት ያለበት ሲልም ገልጿል። የዩክሬን ወታደሮች ወደ ሩሲያ ግዛት 30 ኪሎ ሜትር ዘልቀው መግባታቸው ተነገረም። የአየር ክልል ተጥሷል ያለችው የሩሲያ አጋር ቤላሩስ ደግሞ ጦሯን ወደ ዩክሬን ድንበር አስጠግታለች። የዩክሬን ወታደሮች 30 ኪሎ ሜትር የሩሲያን ድንበር ተሻግረው ጥቃት መክፈታቸውን ሩሲያ ይፋ አድርጋለች። ዩክሬን ጥቃት ከፍታ በዚህን ያክል ርቀት ድንበር አልፋ ስትገባ ጦርነቱ ከተጀመረ ወዲህ ለመጀመሪያ ጊዜ ነው። ዩክሬን በሩሲያ ኩርስክ ክልል የከፈተችው መጠነ ሰፊ ዘመቻም ዛሬ ስድስተኛ ቀኑ ላይ ይገኛል። የሩሲያው የውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫም ኪየቭ ሰላማዊ የሩሲያ ህዝቦችን እያሸበረች ነው ሲሉ የተከፈተባቸውን ጥቃት አውግዘዋል። የዩክሬኑ ፕሬዝደንት ቮልዳሚር ዜሌንስኪ በበኩላቸው ለመጀመሪያ ጊዜ በሩሲያ ግዛት ውስጥ ጥቃት መክፈታቸውን ባመኑበት ንግግር በዚህ በበጋ ወቅት ብቻ በኩርስክ ግዛት ከ2000 በላይ ጥቃቶች ተሰንዝረውብናል፣ ተመጣጣኝ ምላሽ መስጠት ስላለብን ዘልቀን ገብተናል ብለዋል። አንድ የዩክሬን ከፍተኛ ባለስልጣን ደግሞ የከፈትነው ማጥቃት ነው፣ ዓላማችን የጠላት ኃይልን ማዳከምና ሰራዊቱ በአንድ ግንባር ሳይወሰን እንዲለጠጥ ማድረግ ነው። በሩሲያ ያለውን ሁኔታ ማተራመስ እንፈልጋለን፣ ድንበራቸውን መከላከል እንደማይችሉ ማሳየትም እንሻለን ብሏል። ሩሲያ መጀመሪያ አካባቢ ከሰሞኑ በዩክሬን የተከፈተባትን የማጥቃት ዘመቻ አጣጥላ ነበር። መጠነኛ የጠላት ኃይል ድንበር ላይ በብረት ለበስ ተሽከርካሪ ታግዞ ለመግባት ሙከራ አድርጎ አከርካሪው ተመቷል የሚል ነበር ምላሿም። አሁን ግን ዩክሬን የሰጠችውን መግለጫ ተከትሎም በድንበሬ 30 ኪሎ ሜትር ዘልቃ ገብታለች ብላለች ሩሲያም። ይህ በእንዲህ እንዳለ የዩክሬን ድሮኖች የአየር ክልሏን እንደጣሱባት የገለጸችው ቤላሩስ ተጨማሪ ወታደሮቿን ከዩክሬን በምትዋሰንበት ድንበር ላይ አስፍራለች። የቤላሩስ የውጭ ጉዳይ ሚኒስቴር የዩክሬን አምባሳደር ተወካይን መጥራቱንናም እንዲህ አይነት ተግባር ድጋሜ እንዳይከሰት እርምጃዎች እንዲወሰዱ መጠየቁም ተገልጿል። ዩክሬን በድጋሜ እንዲህ ያለ ተግባርን የምትፈጽም ከሆነም የኪየቭ የዲፕሎማቲክ ተልዕኮ በሚኒስክ የመኖር አስፈላጊነትን ልናጤነው እንችላለን ብሏል ሚኒስቴሩ በመግለጫው። ፕሬዚዳንት ኦሌክሳንደር ሉካሸንኮ በምስራቅ ቤላሩስ በተካሄደ ስብሰባ ላይ እንደተናገሩት የአየር መከላከያው ከበርካታ የዩክሬን ድሮኖች ውስጥ በደርዘን የሚቆጠሩት የቤላሩስ ድንበርን ከጣሱ በኋላም ከሩሲያ ጋር በሚያዋስነው ሞንጎሊቭ ግዛት ውስጥ ተመተው ወድቀዋል። በዩክሬንና በሩሲያ ኩርስክ ግዛት ያለውን ሁኔታ ከግምት ውስጥ በማስገባትም የሀገሪቱ ጦር ዋና አዛዥ እንዲህ አይነት ትንኮሳዎች ቢከሰቱ በፍጥነት ምላሽ ለመስጠት ታክቲካል በሆኑት ጎሜልና ሞዚር ግዛቶች ውስጥ ተጨማሪ ወታደሮች እንዲሰማሩ ማዘዙንም የመከላከያ ሚኒስትሩ ተናግሯል። መከላከያ ሚኒስትሩ ቤላሩስ የድንበሯን መጣስ እንደ ትንኮሳ እንደምታየውና ምላሽ ለመስጠት በዝግጅት ላይ እንደሆነች ነው ያሳወቁት። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜም።